ይሄ ልብስ አያምርም?
በጣም ያምራል።
እኔ እኮ ነኝ የገዛሁለት።
ምን ይሄ ብቻ፣ ጫማውንም የገዛችልኝ እሷ ነች።
ገዝቼለት እኮ አይደለም፣ ወንድሜ 2 ዓመት ምናምን አድርጎ አርጅቷል ብሎ ሲጥለው ሰጥቼው ነው። እሱ ላይ ግን እንደ አዲስ አምሮበታል።
እንዴ፣ ወዴት ነው መኩ?
እኔ በቃ ብሄድ ይሻለኛል።
ምን ያስቅሻል?
አይ፣ ስለሰጠሁት ነገር ሲወራ አይወድም።
ከሰጠሽው ምን ያስወራሻል አንቺ?
እንዴ፣ ምን ችግር አለው?
ባለፈው በምንድን ነው የተጣላችሁት?
እሱ ለሚስጥር አይሆንም ባክህ።
ከዛ በኋላስ?
አሁንማ አይሳፈጠኝም። ቆሌውን ገፈፍኩለት።
ጸጽቶት እንጂ ሰው እንደማይፈራ ታውቂያለሽ። ለአንቺ ሚስጥርሽ ክብርሽ እንደሆነ ለእሱ ማጣቱ ህመሙ ነው።
መስጠቴንማ እንደ ክፉ ሊያየው አይገባም።
ይሄ ነገር የአንቺ ጸጉር ነው?
በስተት ቆርጬው አላድግ ሲለኝ በዊግ ሸፍኜው ነው።
ስህተትሽን እንደምትሸፍኚው መልካምነትሽን አታስጪው። የአፍ ደግ አትምሰይ።
ባቢ፣ ብሩን አስገብቻለሁ። እሺ፣ መኩም ባንክ ቤት ነው።
እሺ።
ምንድን ነው?
የዚህ ሰፈር ልጅ ነው። በየሳምንቱ ከምናገኘው ገቢ ላይ ለገዳማት ማሰሪያ እንልካለን። እኔ ስለምረሳ እያስታወሰኝ ነው።
መኩ ታዲያ ከየት አምጥቶ ነው የሚረዳቸው?
የሰጪውን እንጃ፣ ለተቀባይ ግን የሰጡት ሁሉ እኩል ነው። በተለይ ለፈጣሪ ቤት ሲሆን ሚዛን የለውም።
ነግሮኝ አያውቅም ብዬ ነው።
መስጠት አይወራም።
የት ነው? እኔም ልሂድ።
ጎንደር ነው። ሙታን ሳማር ቅዱስ ሚካኤል አንድነት ገዳም። መንገዱም አልቋል። አሁን የእናቶችን ባት ተሰርቷል። አሁን የሚቀረን የአባቶች ብቻ ነው። እነሱን ማገዝ ከፈለግሽ ይህንን የባንክ አካውንት ተጠቀሚ።
እሺ፣ እንዴት ነው ዶክተር? ነው እንዴት ነው? ሰላም እንዴት ነው? ደህና ነህ? ቂጥህ ላይ የወጣው ቡግኝ ተሻለ? ቂጥ ላይ ቡግኝ ለመውጣት ዋና ምክንያት ምን መሰለህ? አንተን ያስቸገረ ነገር ይሄ መግማማት አለ አይደለ? ፓንት ቶሎ ቶሎ አለመቀየር ምናምን የእሱ ችግር ነው። ይገርምሻል ማለት ነው። So ስንት ፓንት ነው አለኝ ያልከኝ? ሁለት ፓንት፣ አንዱ የተቀደደ ለዛው የእሱ ችግር ነው። ስለዚህ አቡጀዴ ያሰፈተህም ቢሆን ለሽንት ጨርቅ እያጠብክ ምናምን ቶሎ ቶሎ ለመቀየር መሞከር ነው። አቡጀዴም ካጣ ደግሞ ኮርኒስ ቀደህም ቢሆን ለመቀየር መሞከር ነው። ዋና ጤና ይበልጥ አይደለ እንዴ? ከዛ ደግሞ ይሄ ማፍረጥ ምናምን ቂጥ እጅ አይወድም ማለት ነው። በእጅ ምናምን አትነካካ። በእሱ ምግብ ትበላለህ፣ እሷን ትስማለህ ምናምን አይሆንማ።
እንደ ምሩ ቤት ነኝ አሁን።
የረሳኸው ነገር የለም?
ካለም ውሰጂው።
እንዳትጸጸት።
እዚህ ቤት ከኖርኩ ነው የሚጸጽተኝ።
እሱን እኔም አልፈቅድልህም።
ቤቱ እኮ የጋራችን ነው። ትቼልሽ እንጂ መሄድ ግዴታ አይደለም።
እሱን ኖሮ ማሳየት ነው።
ከአንቺ ጋር ከመኖር መከራም ጌጥ ነው።
ይዙ ወዴት ነው?
ሰው ወዳለበት።
ቢጤን ፍለጋ በል።
ትሽ።
ምን ሆናችሁ ነው?
ጠግቦ ነዋ።
ለሁለት የቤት ጠበባችሁ።
ታላቅ መከበር አለበት።
ታላቅ እኮ ብዙ ነገር ይችላል።
የደከመ ቀን አውጥቶ ይጥልሃል።
አጥንት የሚግጥ ሰው መጋጡን እንጂ ማቅጠቱን አያውቅም። አንቺም ታላቅነትሽ እንጂ ማነስሽ አልታየሽም።
መከራው ሲበረታ የኔ መልካምነት ያስባል። እኔ ልረሳው እችላለሁ፣ እሱ ግን ሊረሳኝ አይችልም።
የሄደ ነው ወይንስ የቀረ ነው የተወው?
ማለት?
ከአንቺና ከእሱ ማን ነው ጥሎ ሄደው?
እኔ ነኛ።
እሱ ነው።
እንዴት?
መሄድ መተው ነው፣ መቅረት ነው መጠበቅ። ቤቱ የእናንተ ሆኖ ሳለ እሱ ግን ጥሎ ሄደዋል። አንቺ ግን ሁሌ ትጠብቂዋለሽ። እሱ በመተው ሌላ ህይወት ሲኖር አንቺ በመጠበቅ ትሞቻለሽ።
ቢሄድም ማረፊያ አያገኝም።
አሁን ያለነው በፍልሰታ ወቅት ነው። በፍልሰታ ወቅት እንኳን የቅርቡ የራቀውም ይቀራረባል። የምንወደው የፍልሰታ ጾም ሊያልቅ ጥቂት ቀናቶች ቀርተውብናል። እመቤቴ እናቴ ሆይ ክፉውን አርቂልኝ ብለን ያለንን የምናካፍልበት ወቅት ነው።
ለማን ላካፍል?
በመጀመሪያ ወንድምሽን ይቅርታ በይ። ሲቀጥል በሙታን ሳማር ቅዱስ ሚካኤል አንድነት ገዳም የሚኖሩ አባቶች ዛሬም በምትመለከቷቸው ደሳሳ ጎጆዎች ነው የሚኖሩት። ከዝናብ ከብርዱ አይከላከልም። ከጸሎት መልስ አረፍ የሚሉበት በዓታቸው ስራው ተጀምሯልና ሁላችንም ተረባርበን በዓታቸውን እንስራላቸው። ገዳሙን ለማገዝ እኚህን የገዳሙን አካውንቶች ተጠቀሙ።
Hello።
አንተ ሰው አይናፍቅህም አይደል?
Yeah.
እወድሻለሁ በለኝ በእናትህ፣ ናፍቆኛል።
ተገቢ ነው።
ምንድን ነው፣ አልናፈቅሁም እንዴ?
ኧረ በያ እጅጉን እጅጉን እጅጉን።
እጅጉን አልናፈቅሁም ነው?
ወፍ ወፍ፣ ኧረ ወፍ፣ ምን ነገሮች እኮ አይመቻቹም።
አንተ ልጅ በጣም እያናደርከኝ ነው። ትወደኛለህ ወይስ አትወደኝም?
ምን እንግዲህ እያወቅሽው።
ዛሬ የመጨረሻችን ነው። በቃ ይሄንን ቃል ካላወጣ እኔ እናንተ እንለያያለን።
ኡፍ፣ እወድሻለሁ። ጭራሽ እኛ ፊት ዝንጀራ። እኔ እኮ 28 ዓመቴ እኮ ነው። አረጀሁ እኮ እንዴ! አግባ እያላችሁኝ አይደል? እና አግባ ነው እንጂ እወድሻለሁ በለ።